ሰላም ቤተሰብ፣ ዛሬ ደግሞ ብልሽቶች ይዘን መጥተናል። ከዛ በፊት ግን ወደ ብልሽቱ ከመሄዴ በፊት አንድ ማወቅ ያለባችሁ ነገር በውስጠ ዘ እና በሰምና ወርቅ ብልሽቶች የተለያዩ ናቸው። ማለት አሁን የሚመሳሰሉበትም አለ፣ የአንዱ ብልሽት ሆኖ የአንዱ ግን ደህና የሚሆንም አለ። የአንዱ ብልሽት የሆነ የአንዱ ደህና፣ የአንዱ ደህና የሆነ የአንዱ ብልሽት የሚሆንም አለ። እና እንደሱ አይነት ስለሆነ እንግዲህ አሁን የምነግራችሁ የቅኔ እንትን የቅኔ ብልሽት ውስጠ ዘ ነው። እና በሰምና ወርቅ እንዴት ነው የሚለውን ነገር ደግሞ ያው በውስጠ ዘ ካያችሁ በኋላ እንዲያውም ለሁለቱም ማወቂያ ይሆናችኋል እንጂ እኔ የምነግራችሁ በውስጠ ዘ ነው ማለት ነው። እና ዛሬ አንድ ሶስቶችን ያህል ብናያቸው ደግሞ ነገ በምሰራው ቪዲዮ ምናምን እያደረኩኝ እየከፋፈልኩ አመጣላችኋለሁ። ያው ትንሽ በርከት ያለ ነው የሚሆነው ውስጡን ስናየው። ምንድነው እንግዲህ የመጀመሪያው ብልሽት ወርቅና ዘርፍ አልኩትኝ። ወርቅና ዘርፍ የሚባል ብልሽት አለ ማለት አይደለም፣ ግን ወርቅ ዘርፍ አይዝም ለማለት ተፈልጎ ነው። ወርቅ ዘርፍ አይዝም በውስጠ ዘ፣ በሰምና ወርቅ ግን ይይዛል። ለምሳሌ ምን መሰላችሁ? አሁን የዛሬ ታሪክ ለምሳሌ በክረምት አይደለ? አሁን ስለዚህ የሰማይ የሰውዬ የልጅ ሰማይ አባት ዝናም የሚል ቅኔ ብናመጣ፣ እንግዲህ ልብ በሉ፣ የልጅ ሰማይ አባት ዝናም፣ አበ ሰማይ ወላዴ ሰማይ ወልድ ብንል፣ ወላዴ ሰማይ ወልድ፣ ዝናም ወላዴ ሰማይ ወልድ ምንድን ብንል እዚህ ጋር እንዲህ አይሆንም። ማለት ወላዴ ሰማይ የሚለው እንግዲህ የሰማይ አባት ዝናም ነው። የተናበበው እንግዲህ ማን ነው? ዘርፍ መያዝ ማለት መናበብ ማለት ነው። ሰሙን ወላድ የሚለው ነው። ግን ዝናመ ሰማይ ቢል አይቻልም። ወርቅ ዘርፍ አይዝም ማለት እንደዚህ ነው። አሁን የሚያስነግረው አካል ወርቅ ነው። ስለዚህ ይሄ ወርቁ ዘርፍ ሊይዝልን አይችልም። ወላዲ ሰማይ እንጂ ዝናመ ሰማይ ማለት አይችልም። የሰማይ ልጅ አባት ዝናም ብንል ወላዲ ሰማይ ነው የምንል እንጂ ዝናመ ሰማይ አንልም። ይሄ በውስጠ ዘ ነው። በሰምና ወርቅ ግን ያስችላሉ። እንዲያውም በሰምና ወርቅ የማይቻል ደግሞ ምን መሰላችሁ? እንደዚህ አድርገው እንትን ሲሉ ሰም ግጭት ነው። ሰምና ሰም ተጋጭ የሚሉት ነገር አላቸው። ሰምና ሰሙን ለምሳሌ አሁን ወላዲ ያለው ሰም ነው። አሁንም ወላዲ ወልድ ሰማይ ቢል አይቻልም በእነሱ ደግሞ ይመስለኛል። ግን በእኛ በውስጠ ዘው ወላዲ ሰማይ ነው እንጂ ዝናመ ሰማይ አይቻልም ነው። ወርቅ የሆነ አካል ዘርፍ መያዝ አይችልም። ዘርፍ ሐይቅ በታይ ሆኖ መናበብ አይችልም ማለት ነው። እሺ፣ ሁለተኛ ሙጫ እንላለን። ሙጫ እንግዲህ በእኛም በእነሱ በአጠቃላይ የቅኔ ብልሽት ነው። ሙጫ ማለት ሁለት ቃላት ሁለት ሲናበቡ የአንዱ የመጨረሻ ፊደል እና የአንዱ የመጀመሪያ ፊደል መመሳሰል፣ እንደዚህ ከሆነ አይቻልም። ይሄ ሙጫ ይባላል። ለምሳሌ ክረምት፣ አንድ ክረምት የሚባል ቃል አለ። አንድ ተመትሮ የሚባል ቃል አለ። ሁለቶቹን ያዙልኝ፣ ክረምትና ተመትሮን። ከዛ ሲነበብ ምን ይባላል? ክረምትን በተለይ አድርጌ ሳናብበው ክረምተ ተመትሮ አልኩኝ። ክረምተ ተመትሮ፣ ክረምተ ተመትሮ፣ ይኸው ተተ አልኩኝ። የአንዱ መጨረሻ ተሆነ፣ የማን የክረምት መጨረሻ ተሆነ፣ ክረምት አልኩኝ። የአንዱ መጀመሪያ ተ፣ ሁለቱ አንድ ላይ ተጋጨሁ፣ አንድ ላይ ሆነ ማለት ነው። ክረምተ ተ ተያያዘ። ሙጫ ሆነ፣ ስራው ማያያዝ ነገር ነው አይደል? እና ይሄ ተያያዘ እንዳለን እንዲህ ሲሆን ሙጫ እንዳለን እንዲህ ማድረግ አይቻልም። እዚህ ጋርም አሁን በሰምና ወርቅና በውስጠ ዘ አላቸው ሙጫ በዚያም በዚያም አለ። ግን ሰምና ወርቆች ሲሆኑ የአገባብ ሙጫ የለውም ይላሉ። ለምሳሌ እንተ ተጋድሎ ይሉና ከዛ እንተ ተብለናል። እንተ አገባብ ናት፣ ተጋድሎ እንትን ነው። ግን የአገባብ የእንትን ነው እንጂ የቃል ነው እንጂ የአገባብ ሙጫ የለውም ብለው ይህን እንተ ተጋድሎ ያስብላሉ። በውስጠ ዘቅኔ ግን አገባብ ተሆነ አንድ ቃል ከሆነች ብቻ ነው እንትን። ለምሳሌ ዘዘ ዘዘካርያስ ማለት ይቻላል። ዘዘካርያስ አንድ ቃል ትሆን፣ አንድ ፊደል ብቻ ትሆነች። ከዛ ውጭ ግን አገባብ ቢሆንም ሙጫ አለው ማለት ነው። ሙጫ ማለት እንግዲህ የአንዱ የመጨረሻ ፊደል የአንዱ የመጀመሪያ ፊደል በምናበብበት ጊዜ መቱን ሲሆኑ ክረምተ ተመትሮ ክረምተ ተ እንዲህ ሲሆን ሙጫ ይባላል። ሶስተኛ ኳኛ ይባላል። የቅኔ ብልሽት አይነት ኳኛ እንለዋለን። ኳኛ ማለት ደግሞ ምንድነው? ቅኔ በሚደረግበት ጊዜ አሁን ለምሳሌ ጉባኤ ቃና ስናደርግ ሀረጉና ቤት መምቻው ሲገጥም ሲመሳሰል፣ ለምሳሌ አንድ ጉባኤ ቃና ልንገራችሁ። ከሰነበተው እስቲ የሰነበተው ጉባኤ እናስታውሳችሁና ላእካነ ጳውቄና አብላስ ምዩጣን ኀበ ቤተ ዝናም ወጊሜ ያለው ላይ ማለት ነው። ላእካነ ጳውቄና አብላስ ምዩጣን አለው ላይ ምዩጣን ንናት መጨረሻ ፊደሏ ምዩጣን ያለችው ሀረግ ናት። ስለዚህ መጨረሻዋ ፊደል ንናት አይደለ? ኀበ ቤተ ዝናም ወጊሜ አለ። ሜም ን ሁና እንደሆነ አይቻልም ነበር። እንዲህ ሲሆን ኳኛ ሆነ ይባላል። ለምሳሌ እንዲህ ምን ቢሆን መሰላችሁ? ላእካነ ጳውቄና አብላስ ልምላሜ ኀበ ቤተ ዝናም ወጊሜ ቢል ሀረጉ ልምላሜ ቤት መምቻው ወጊሜ የሀረጉና የእንትኑ ፊደል ገጣ እንደሆኑ ማለት ነው። ላእካነ ጳውቄና አብላስ ምዩጣን አለው ላይ ምዩጣንን ከልተን ላእካነ ጳውቄና አብላስ ልምላሜ ኀበ ቤተ ዝናም ወጊሜ ብንለው ልምላሜና ጊሜ ቤታቸው ፊደላቸው መጨረሻቸው አንድ ስለሆነ እንዲህ ሲሆን ኳኛ ሆነ እንለዋለን ማለት ነው። ምን አልኳችሁ? ኳኛ የምንለው የሀረጉና የቤት መምቻው ሲገጥም ማለት ነው። አራተኛው አለፍ ተቀደም የምንለው አለ። ኳኛ በዛም በዛም በሰምና ወርቅም በውስጠ ዝም አለ መሰረቱ። የአራተኛው ደግሞ ምንድነው? አለፍ ተቀደም እንላለን። አራተኛ ብልሽት አይነት አለፍ ተቀደም ማለት ደግሞ ታሪክ ቅኔ ላይ እንላለን። እንግዲህ ታሪክ ቅኔ የውስጥ ዝና የሰምና ወርቅ አንድ መለዮ ከሆነው የታሪክ ቅኔ እና የውስጠ ዘ መምህራንም ሆነ ተማሪው በጣም በደንብ የሰለጠነ ከሆነ ታሪክ ቅኔ ያዘወትራል። ታሪክ ቅኔ ነው የሚወድ። ሰምና ወርቆች ደግሞ አማርኛ ቅኔ ነው የሚወድ። ታሪክ ብዙም አያዘወትሩም። እና ታሪክ አሁን ውስጥ ታሪክ ስናመጣ አለፍ ተቀደም የሚባል ብልሽት አለ። አለፍ ተቀደም ማለት የዘመን ብልልጫ ማለት ነው። የዘመን ብልልጫ ለምሳሌ አንድ ታሪክ ዛሬ ተፈጸመ። ዛሬ ስንት ቀን ነው? ሐምሌ 22 ቀን ተፈጸመ። አንዱ ደግሞ ከዛሬ ሳምንት በፊት ተፈጸመ። ሐምሌ 15 ቀን ተፈጸመ። አሁን ልብ በሉ፣ ሐምሌ 15 እና ሐምሌ 22 የተፈጸመ ታሪክ አለ። ልብ በሉ። እነዚህ ታሪኮች አሁን የዛሬውን እና ያን ታሪክ አድርጌ ባመጣ ወርቅ የሚሆን የዛሬው ከሆነ ይቻላል፣ ሰም የባለፉት ይቻላል። ግን ወርቁ የዛሬ ሳምንት ለቱ አድርጌ የዛሬ ሳምንት ለቱ ወርቅ አድርጌ የዛሬውን ሰም ባደረገው ግን አይቻልም። አለፍ ተቀደም ይባላል። እንዲህ አድርጌ ነገርኳችሁ ምሳሌውን ነው እንጂ በዛሬውና በዛሬ ሳምንቱ የምትመስሉት ኦሪትና ወንጌልን ነው። ኦሪትና ወንጌልን። አሁን የወንጌል ታሪክ ለኦሪት ታሪክ ሰም ሊሆን አይችልም። እየገባችሁ ይመስለኛል። የወንጌል ታሪክ ለኦሪት ታሪክ ሰም አይሆንም። የኦሪት ታሪክ ለወንጌል ግን ይሆናል። የሚመጣም እንደየሆነ ነው። የወንጌል ለወንጌል የኦሪቱ ለኦሪቱ ችግር የለውም። አሁን ለምሳሌ በምሳሌ ልንገራችሁ። የእመቤታችን ታሪክ አሁን የፍልሰታውን ብንይዝ ይሄ የምን ታሪክ ነው? የወንጌል ነው አይደለ? የወንጌልና የኦሪት የሚባለው በመሰረቱ ቅድመ ክርስቶስ ልደተ ክርስቶስና ድህረ ልደተ ክርስቶስ ያለው ማለት ነው። 2017 ዘመን ወንጌል ነው፣ የወንጌል ታሪክ ነው የምንለው። 5500 የነበረው ወደዚያ ፊት ደግሞ የኦሪት ታሪክ ነው የምንለው። ስለዚህ አሁን የኦሪቱ ታሪክ አንድ እንውሰድ። ለምሳሌ የአዳምን ወይ ደግሞ የአብርሃምን እንውሰድ። የአብርሃምን እንውሰድ ነው። የአብርሃምን ታሪክ ያዝ። አሁን የአብርሃም ታሪክ የሐምሌ ሥላሴ ለምሳሌ የአብርሃም ታሪክ ነው። የሐምሌ ሥላሴ ዕለት በአብርሃም ታሪክ ውስጥ ምናልባት ህብር አግኝታችሁለት የእመቤታችንን ታሪክ ብታደርጉት አይቻልም። የፍልሰቷን ብታደርጉት አይቻልም። ምክንያቱም የአብርሃም ታሪክ ሲፈጸም ይህ አልተፈጸመም ነበር። ምሳሌ ሊሆን አይችልም ይሄኛው። እና አሁን መምህራን የሚከለክሉ አሁን ተተርክበው ያስደርጉምና የሚከለክሉበት ምክንያት በዚህ ነው። የአብርሃም ታሪክ ሲፈጸም የእመቤታችን ታሪክ የለም ነበር። ስለዚህ የአብርሃም ታሪክ ወርቅ ሆኖ የእመቤታችንን የፍልሰታ በዓል ሰም ሊሆን አይችልም። ተግባባና? የፍልሰታ በዓል ግን ወርቅ አድርገን የአብርሃምን ታሪክ ሰም ማድረግ እንችላለን። እሺ፣ በዚያው ላይ ደግሞ የኦሪት የኦሪት ከሆነ ችግር የለውም፣ ያ የሚቅደም የሚቅደም ችግር የለውም ብሎ ያስደርጉናል። የወንጌል ሲሆን ደግሞ እድሜያቸውን ማየት አለብን ይላልና አሁን ይከለክሉናል። እድሜያቸውን ማየት፣ ማን የቀደመ ነው ማን አይቀድም ብሎ እንትን ማለት። እና በቃ አሁን አለፍ ተቀደም የምንለው ይሄ ነው። አለፍ ተቀደም ሆነ ስንለው እንዲህ ስናደርገው ስናቀዳድመው አንዱ የነበረው እንደዚያ ብናደርገው፣ አሁን የእመቤታችንን ታሪክ በሰም አድርገን የአብርሃምን ታሪክ በወርቅ አድርገን ታሪክ ቅኔ ብናመጣ ይሄ አለፍ ተቀደም ሆነ እንለዋለን ማለት ነው። ይበላሻል ማለት ነው። አምስተኛ የብልሽት አይነት ድሪቶ ይባላል። ድረታ ይሉታል። እንዳትረከበ ድረታም ድሪቶም ይሉታል። ድሪቶ ማለት ደግሞ ስለ አንድ ነገር ደጋግሞ ማቅረብ ነው። ይሄ በሰምና ወርቅ የተለመደ ነው። እንዲያውም በእነሱ ቤት የለም ይመስለኛል። እንዲያውም ደጋግሞ ሲያመጡት እናያለን። እኛ ጋር ደግሞ እንደዚህ የለም፣ በውስጥ የለም እንደዚህ። ለምሳሌ ሕፃን ሰኪኖን ይሄ አልኩኝ። ሕፃን ሰኪኖን ይሄ እንጀራ ይብሰትን በላ፣ ረሃብ ዝናም ይሄ ጸንቶበታልና ወይ ደግሞ ረሃብ ጊሜ ይሄ ጸንቶበታልና። ነገር ግን አብርሃም እንትን ይሄ ሕፃን ሰኪኖን ይሄ እንጀራ ይብሰትን በላ፣ ሕፃን ሰኪኖን ረሃብ ጊሜ ይሄ ጸንቶበታልና ማለት ሁለት ጊዜ መጥራት፣ አንድ ጊዜ ብለን መግለጽ ስለሱ በደንብ መግለጽ ሲገባን ሁለት ጊዜ መደረት፣ መደጋገም ማለት ነው። Redundancy ይባላል በእንግሊዝኛው፣ በአማርኛው ድሪቶ እንለዋለን። እና አሁን ሰውዬ ራምኖን ሚስት ልምላሜን አገባ አልኩኝ። ደግሞ ዝቅ ብዬ ሰውዬ ራምኖን እድሜው ብዙ ነውና ብል ይህ ድሪቶ ይባላል። መጀመሪያ ዝም ብዬ ስለ ሰውዬው ታወራሁኝ፣ ታይም ስለ ሰውዬው ማውራት አለብኝ ማለት ነው። ተግባባና? ሲደመር ደግሞ ሰኪኖን ሰውዬ ይሄ የቤተ ክርስቲያን ሰኪኖን ጠላ ይሄን ጠጣ፣ ሰኪኖን የሰኪኖን እንትን አደረገ ማለት አንዱ ለአንዱ ይሄ ድሪቶ ይባላል ማለት ነው። እሺ፣ አምስተኛው ይህን ይመስላል። ስድስተኛ ጀምረን እንቀጥላለን። ንዑስ ንዑስ አገባብ፣ የገቢር ባለቤት፣ ማህፀን ቅጽል፣ ትልልፍ፣ ገቢር ተገቢሮ፣ ኢተመጋጋቢ፣ ሴትና ወንድ፣ አንድና ብዙ፣ አሃዝ፣ ገቢር ለማሰሪያ፣ ጽድቅ፣ አገባብ አወጣጥ፣ ሁለት አባወራ፣ ግስ አባክን የሚባሉ አሉ። እነዚህን ቀስ በቀስ በየተራ እናያቸዋለን። አሁን ለአምስቶቹ በቂ ናቸው። እነዚህ ጥያቄ ካላችሁ በደንብ እየገባችሁ እንድ ጥያቄ ካላችሁ አንሱ። ከዛ ውጭ በምትፈልጉ ካላችሁ at ብላችሁ Z በትልቁ ዘኢዮር 21 ብላችሁ ማግኘት ትችላላችሁ። ጥያቄ አንሱ። የዛሬ አምስቶችን አይተናል። ወርቅና ዘርፍ፣ ሙጫ፣ ኳኛ፣ አለፍ ተቀደምና ድሪቶ የሚሉትን ዛሬ አይተናቸዋል። ንዑስ ንዑስ አገባብ፣ የገቢር ባለቤት፣ ማህፀን ቅጽል፣ ትልልፍ የሚባል ነገር አሉ። እነዚህን ደግሞ ከዚህ በኋላ በሁለት ወይም በሶስት ከፍለን እናያቸዋለን ማለት ነው። የዛሬ ይሄ ይበቃናል። ያበዛባችሁ ይመስለኛል። ብዙም ሰው እያየው አይደለም እንትኑን የምታዩትም ብዙም አታዩም ናችሁ። ሶስትም ሁለትም ደቂቃ አይታችሁ የምትወጡ። ጥያቄ ካላችሁ አንሱ። አንድ የራሱን የቻለ በጣም የምትከታተሉኝ አንድ ራሱን የቻለ ቪዲዮ የምሰራበት ከዚህ ውስጥ ምን መሰላችሁ? ትልልፍ የሚለውን ነው። ትልልፍ ቀጥታ ትልልፍ አለ፣ ውስጥ ትልልፍ አለ፣ ውስጥ ተሳቢ ምናምን የሚባል ነገር አለ። እሱን በደንብ በደንብ ስለምናየው በደንብ ትኩረት ሰጥታችሁ ስራችሁን ትታችሁ ለ5 ወሰደ 10 ደቂቃ ቁጭ ብላችሁ ማየት ያለባችሁ ቪዲዮ ስላላችሁ ለብቻው። ሌላውን እንቀጥላለን። ወስብሐት ለእግዚአብሔር።